ሰላም ጤና ይስጥልን። የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። በአዲስ አበባ ሀገረ ስብከት ለሚስተዋለው የሙስና ችግር መድኃኒት የሚሆን ጥናት እንዲደረግ ቅዱስ ፓትርያርኩ አሳሰቡ። ብሔራዊ ባንክ ለነዳጅ ምርቶች ግዢ የሚውል የውጭ ምንዛሬ አቀረበ። በሊባኖስ ካለው ችግር ጋር በተያያዘ ኢትዮጵያውያንን ለማስወጣት የኢትዮጵያ መንግስት ተጨማሪ የሰው ኃይል መላኩ ተገለጸ። በአዲስ አበባ ሀገረ ስብከት ለሚስተዋለው የሙስና ችግር መድኃኒት የሚሆን ጥናት እንዲደረግ ሲሉ ቅዱስ ፓትርያርኩ አሳሰቡ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሀገረ ስብከት ውስጥ ለሚስተዋለው የሙስናና ብልሹ አሰራር መፍትሄ እንዲያመጣ የተቋቋመው ኮሚቴ ስራ ጀምሯል። በቤተ ክርስቲያኗ ጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው የጥናት አድራጊ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ጋር ውይይት በማድረግ የስራ መመሪያ ተቀብሏል። ቅዱስ ፓትርያርኩ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ብለው ለአጣሪ ኮሚቴው፣ ስለሆነም ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን ለእግዚአብሔርና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ ብለዋል። የኮሚቴው ሰብሳቢ አባ ቃለ ጽድቅ ሙሉጌታና ዲያቆን ስንታየው ምስጋናው ባቀረቡት ሪፖርት በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያኗን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችል እቅድ በማውጣት ወደ ስራ ገብቷል ብለዋል። ቅዱስ ፓትርያርኩ በበኩላቸው ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንደምታቀርቡ እምነቴ የጸና ነው በማለት የኮሚቴው ስራ ውጤት ማምጣት አለበት ሲሉ አሳስበዋል። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት። ቤተ ክርስቲያናችን ራሷን አንጽታ ለሌሎች መልካም አብነት መሆን አለባት። ዓለማውያን የሚሰሩት ስህተት እንዳይኖር በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለበትም ሲሉ አጽንኦት መስጠታቸውን ከቤተ ክርስቲያኗ የሕዝብ ግንኙነት መምሪያ የተገኘው መረጃ አመላክቷል። በሙስና ሕመም ለምትሰቃየው ቤተ ክርስቲያን መድኃኒት ፈልጉላት ሲሉ ያሳሰቡት ቅዱስ ፓትርያርኩ አንመረመርም ማለት ራሱን ችሎ ወንጀል ነው ብለዋል። ወደዚህ ተቋም የሚገቡ ሁሉ ይህን ያህል ጊዜ ቆይተን ይህን ያህል ይዘን እንውጣ የሚሉ እንጂ ለቤተ ክርስቲያን የሚቆረቆሩና የሚያስቡ እንዳልሆኑ የሚታወቅ በመሆኑ የጥናቱ ኮሚቴ ውጤት ያለው ስራ እንዲሰራ ሲሉም አሳስበዋል። ብሔራዊ ባንክ ለነዳጅ ምርቶች ግዢ የሚውል የውጭ ምንዛሬ ማቅረቡ ተገለጸ። የኢትዮጵያ ብሔራዊ ባንክ ለነዳጅ ምርቶች ግዢ የሚውል የውጭ ምንዛሬ ገንዘብን ያቀረበ ሲሆን ባንኩ ከነዳጅ ምርቶች ግዢ ጋር በተያያዘ በመጪዎቹ ወራት ሊኖር የሚችለውን የምንዛሬ እጦት ታሳቢ በማድረግ የ175 ሚሊዮን ዶላር የውጭ ምንዛሬ ለገበያ ማቅረቡን አስታውቋል። ለገበያ የቀረበው የምንዛሬ ገንዘቡ በኢትዮጵያ ነዳጅና ነዳጅ ነክ ምርቶችን በቀዳሚነት ለሚያስመጣው ለኢትዮጵያ ነዳጅ አቅራቢ ድርጅት የሚውሉ ናቸው ተብሏል። ድርጅቱ ያለበትን የውጭ ምንዛሬ እጥረት በመሸፈን ፍላጎቱን ለማሟላት እንደሚረዳውም ተጠብቋል። ማሻሻያውን ተከትሎ ከ2 ወራት በፊት ተግባራዊ የተደረገው አዲስ የምንዛሬ ፖሊሲ አዎንታዊ ለውጥ ማሳየቱን የተናገሩት የባንኩ ገዢ አቶ ማሞ ምህረቱ በተጠቀሱት ወራት ውስጥ ብቻ የትይዩ ገበያውን የምንዛሬ ተመን ከ5% በታች ዝቅ ማድረግ መቻሉን ገልጸዋል። ከወጪ ንግድና ከሬሚታንስ የሚገኘው የምንዛሬ መጠን እያደገ መምጣቱን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት መጨመሩን ያነሱት አቶ ማሞ ለአስመጪዎችና ለንግድ ተቋማት የሚቀርበው የምንዛሬ መጠን በተመሳሳይ መልኩ ስለማደጉም ተናግረዋል። ዛሬ በብሔራዊ ባንክ በኩል ይፋ የተደረገው የ175 ሚሊዮን ዶላር የውጭ ምንዛሬ ገንዘብ ከነዳጅ ምርቶች ግዢ ጋር በተያያዘ በዓመቱ ውስጥ ሊያጋጥሙ የሚችሉ የምንዛሬ እጦት ችግሮችን ለመፍታት እንደሚውልም ነው አቶ ማሞ የተናገሩት። ይህ በሌሎች የምጣኔ ሀብት ዘርፎች የሚኖሩ የምንዛሬ አቅርቦት ችግሮችን ለማሻሻል ከሚሰሩ ስራዎች ጎን ለጎን የተደረገ ነውም ብለዋል። ከሪፎርሙ በፊት ለተፈጸሙ ነዳጅ ነክ የግዥ ስምምነት ክፍያዎች ጋር በተያያዘ ባንኩ እንደ ገበያው ሁኔታ የምንዛሬ ገንዘቦችን ለተወሰነ ጊዜያት ሊያቀርብ እንደሚችልም አቶ ማሞ ምህረቱ ጠቁመዋል። በአዲሱ የውጭ ምንዛሬ ስርዓት መሰረትም ባንኩ በየጊዜው የሐራጅ ጨረታዎችን በማካሄድ ለባንኮች የውጭ ምንዛሬ ገንዘብን እንደሚያቀርብና የተዛቡ የገበያ ሁኔታዎችን ለማስተካከል እንደሚሰራም ጠቁመዋል። ኢትዮጵያ በወቅታዊ ችግር ምክንያት ለአደጋ የተጋለጡ ኢትዮጵያውያንን ከሊባኖስ ለማስወጣት የተጀመረውን ስራ የሚያግዝ ተጨማሪ የሰው ኃይል ወደ ቤይሩት ልትልክ ነው። ተጨማሪ የሰው ኃይሉ በአገሪቱ ባጋጠመው ችግር ምክንያት ለአደጋ ተጋላጭ የሆኑ ኢትዮጵያውያን የተገኙ አማራጮችን ሁሉ በመጠቀም ወደ ሀገራቸው ለመመለስ የሚሰራ ነው ተብሏል። ይህን ለማድረግ የሚያስችሉ ስራዎች በመሰራት ላይ መሆናቸውንም ነው ሁኔታውን በማስመልከት የተቋቋመውና በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ የሚመራውና 16 የፌዴራል ተቋማትን ያካተተው ብሔራዊ ኮሚቴ አስታወቀው። በሊባኖስ በተፈጠረው ወቅታዊ ሁኔታ በተመለከተ የገመገመው ብሔራዊ ኮሚቴው ደህንነታቸው ተጋላጭ የሆኑ ኢትዮጵያውያንን ወደ አገራቸው መመለስ በሚቻልበት ሁኔታ ላይ ስለመወያየቱ የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ የብሔራዊ ኮሚቴው አባላት ኢትዮጵያውያኑን ወደ ሀገራቸው ለመመለስ እየተደረገ ባለው ወቅታዊ ዝግጅት ዙሪያ ሰፊ ጊዜ ወስዶ መምከሩን ያስታወቀ ሲሆን፣ በቤሩት የሚገኘው ቆንስላ ጀነራል ጽሕፈት ቤትም እያካሄደ ያለውን የዜጎች ምዝገባ ወቅታዊ ሁኔታ ስለመፈተሹም ገልጿል። ቆንስላ ጀነራል ጽሕፈት ቤቱ እያደረገ ያለውን ምዝገባ በሰው ኃይልና በቴክኖሎጂ በመታገዝ ሰፊ ርብርብ እንዲደረግ አቅጣጫ እንደተቀመጠም የተገለጸው። የብሔራዊ ኮሚቴው ሰብሳቢና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ኮሚቴው በቀጣይ ጊዜያት በሊባኖስ ወቅታዊ ሁኔታ ደህንነታቸው ለአደጋ ተጋላጭ የሆኑ ኢትዮጵያውያን በተገኙ አማራጮች ሁሉ በመጠቀም ለመመለስ ከፍተኛ ርብርብ እያደረገ ነው ብለዋል። ይህን አስቸኳይ ጊዜ ስራ በተሻለ ፍጥነት መከወን እንዲቻል ተጨማሪ የሰው ኃይል ወደ ቤይሩት እንደሚላክም ነው የገለጹት። ሚኒስትር ዴኤታዋ አያይዘውም ቆንስላ ጀነራል ጽሕፈት ቤቱ ባዘጋጀው አድራሻ በሀገሪቱ የሚገኙ ዜጎቻችን ምዝገባቸውን አጠናክረው እንዲቀጥሉ ሲሉ ጥሪ አቅርበዋል። በቀጣይም መንግስት ለዜጎች በሚደረገው ክትትልና ድጋፍ ዙሪያ በዋናው መስሪያ ቤት፣ በቆንስላ ጀነራል ጽሕፈት ቤት እንዲሁም በኢትዮጵያውያን ማህበረሰብ አደረጃጀቶች በኩል መረጃ እንደሚያደርስ በውይይት መድረኩ ተገልጿል። ኢትዮጵያ ለጅቡቲ ታቀርብ የነበረው የኤሌክትሪክ ኃይል መቋረጡ ተገለጸ። ከ13 ዓመታት በፊት ለጅቡቲ የኤሌክትሪክ ኃይልን በመሸጥ የኃይል ወጪ ንግድን የጀመረችው ኢትዮጵያ ከቆቃ ሁርሶ ባለው መስመር የኃይል አቅርቦትን ስታሳልጥ ቆይታለች። ይሁን እንጂ በዚሁ 230 ኪሎ ቮልት ጥምር የኃይል ማስተላለፊያ መስመር ላይ በተፈጸመ ስርቆት ሳቢያ ኃይል መቋረጡን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የጣቢያ መምሪያው ዳይሬክተር አቶ አለማየሁ ዘበርጋ እንደገለጹት ኃይል የተቋረጠው በአፋር ክልል አዋሽ ፈንታሌ ወረዳ በንቲ ቀበሌ ልዩ ስሙ አዋሽ ፓርክ ተብሎ በሚጠራው አካባቢ በአንድ የኃይል ተሸካሚ ምሰሶ ላይ በተፈጸመ ስርቆት ምክንያት ሲሆን፣ የኃይል ማስተላለፊያ መስመሩ በምስራቁ የሀገሪቱ ክፍል ለሚገኙ ከተሞችና አካባቢዎች፣ ለአዲስ አበባ ጅቡቲ የባቡር መስመር እንዲሁም ለጅቡቲ የኤሌክትሪክ ኃይል እያቀረበ ቆይቷል። እንደ አቶ አለማየሁ ገለጻ በስርቆት ምክንያት ከወደቀው አንድ ምሰሶ በተጨማሪ ሰባት የኃይል ተሸካሚ ምሰሶዎች በአስጊ ሁኔታ ላይ ይገኛሉ። ጉዳት የደረሰበትን የኃይል ተሸካሚ ምሰሶ ለመቀየር የቴክኒክ ባለሙያዎች ቡድን ተዋቅሮ ወደ ስራ መግባቱን ያነሱት አቶ አለማየሁ፣ ስርቆት የተፈጸመበት የኃይል ተሸካሚ ምሰሶ ጥምር የኤሌክትሪክ መስመሮችን የያዘ በመሆኑ የጥገና ስራው ከ20 ቀናት ያላነሰ ጊዜ ሊወስድ እንደሚችል ገልጸዋል። የጥገና ስራው ሙሉ በሙሉ እስከሚጠናቀቅ ድረስም ከመስመሩ ኃይል ሲያገኙ ለነበሩ ከተሞችና አካባቢዎች በፈረቃ ኤሌክትሪክ እንዲያገኙ ለማድረግ ጥረት እንደሚደረግም አክለዋል። ይህ በእንዲህ እንዳለ በአዋሽ ፈንታሌ ወረዳ በኃይል ማስተላለፊያ ተሸካሚ ምሰሶ አካላት ላይ እየተፈጸሙ የሚገኙ የስርቆት ወንጀሎች መበራከታቸውን የገለጹት አቶ አለማየሁ፣ የአካባቢው ማህበረሰብ፣ የመስተዳደርና የጸጥታ አካላት ለኃይል መሰረተ ልማቶቹ ተገቢውን ጥበቃና ትኩረት እንዲሰጡ ሲሉ ጥሪ አቅርበዋል። ኢትዮጵያ ወርሃ ግንቦት 2003 ዓ.ም ለአጎራባቿ ሀገር ጅቡቲ የኤሌክትሪክ ኃይል ማቅረብ የጀመረች ሲሆን፣ በአፍሪካ ልማት ባንክ 95 ሚሊዮን ዶላር የብድር ድጋፍ በተገነባው የኤሌክትሪክ ማስተላለፊያ መስመር የመጀመሪያውን ዓመታዊ 22 ሜጋዋት የኤሌክትሪክ ኃይል ለጅቡቲ በመሸጥ የኃይል ወጪ ንግድ መጀመሯ ይታወቃል።
የተከበራችሁ የኢትዮጵያ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን ለፈጣንና ወቅታዊ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እንጋብዛለን። መልካም ጊዜ።